የሰው ልጅ ስለ ተፈጥሮ ምንነት ለማወቅ ያደረገው የዘመናት ትግል ለበለጠ እውቀት ራሱን እያበቃ ካለንበት ዘመን ላይ ደርሷል። እውቀት በሳይንሳዊ ዘዴ በምልከታ ወይም በሙከራ ተለክቶ የሚገኝ ነው። በምልከታ ወይም በሙከራ የተገኘ እውቀት ይበልጥ ተደራጊ እንዲሆን ለማስቻል የቴክኖሎጂ ፈጠራ እውን ሆኗል። ሳይንስና ቴክኖሎጂ የማይነጣጠሉ የነባራዊ ዓለም መገንዘቢያና የተጠቃሚ መገለጫም መሳሪያዎች ናቸው። ሳይንስና ቴክኖሎጂ በኢትዮጵያ ምን ይመስላል? የዛሬው የሳይቴክ ዝግጅታችን ማጠንጠኛ ነው። ወልደሐዋርያት ዘነበ አዘጋጅቶታል። አቤል ደጀኔ እንደሚከተለው አቀርበዋለሁ። በኢትዮጵያ በሳይንስና ቴክኖሎጂ ዘርፍ ገና ጅማሮ ላይ ነው። በዘርፉ ፈጠራን ከማበረታታትና ፈጣሪ ትውልድን ከማፍራት አንጻር እንዲሁም ከሰለጠኑ ሀገራት የተፈጠሩ ሳይንስና ቴክኖሎጂዎችን ከማስገባትና ከመጠቀም አንጻር ብዙ ይጠበቃል። በሰለጠነው ዓለም አብዛኛው ተግባራት በሳይንስ፣ በቴክኖሎጂና በኢንፎርሜሽን ኮሚኒኬሽን በሙሉ አቅም መደገፋቸውን ለተመለከተና ከኢትዮጵያ ጋር ላነጻጸረ የሚኖረው የውድድር ፍጥነት የሰማይና የምድር ያህል ርቀት አለው። ኢትዮጵያ ትኩረት ሰጥታ የምትንቀሳቀስባቸው የግብርና፣ የውሃ፣ የጤና እንዲሁም የመሰረተ ልማት ግንባታ የመሳሰሉት መስኮች ወደ ላቀና ዘላቂነትን የተላበሰ ደረጃ ለማድረስ መሰረቱ ሳይንስና ቴክኖሎጂ ነው። ስለሆነም ሀገራችን የሳይንስና ቴክኖሎጂን ኢኖቬሽን ፖሊሲን እንዲሁም የመገናኛና ኢንፎርሜሽን ፖሊሲና ስትራቴጂን በማውጣትና ተግባራዊ በማድረግ የሳይንስና ቴክኖሎጂ ዘርፍን ለማበረታታትና ለማሻሻል እየተሰራ ይገኛል። ሳይንስ ነባራዊውን ዓለም የተፈጥሮ ሕግጋትንና ክስተቶችን ለማብራራትና ለመገንዘብ የሚያስችለንን እውቀት በምልከታና በሙከራ የምናገኝበት ዘዴ ነው። ቴክኖሎጂ ደግሞ የአንድን ህብረተሰብ ማህበራዊና ኢኮኖሚ ችግሮች ለመፍታትና የኑሮ ደረጃውን ለማሻሻል የሚያስችል የምርት፣ የአመራረትና የአገልግሎት አሰጣጥ ከአጠቃቀም ጋር የተጣመረ እውቀት፣ የድርጊት ጥበብ፣ የአሰራር ዘዴና ስርዓት ነው። የዓለም ሳይንስና ቴክኖሎጂ ሁኔታ ስንመለከት ደግሞ ዓለማችን አሁን ላይ የሳይንስና ቴክኖሎጂን በመጠቀም ቁንጮ ላይ የደረሰችበት ወቅት ነው። ከበራሪ ጀትና መንኮራኩሮች እስከ ረጅም ርቀት በሰዓት የሚጓዙ ባቡሮች፣ ረጅም miles አቋርጠው የሚወነጨፉ ሚሳኤሎችና የኒውክሌር መሳሪያዎች የተፈበረኩበት፣ ዘመናዊ ገመድ አልባ ስልኮች፣ ቴሌቪዥን፣ ረጃጅም የባህር ላይ፣ የባህር ውስጥና ተራራ ውስጥ ድልድዮችና ረጃጅም የህንፃ ግንባታ ጥበቦች የታየበት ዓለም ሆናለች። የተለያዩ ዓለም አቀፍ የሚሆኑና የሀገራችን ሚዲያዎች እንደሚያቀርቡት በመጪዎቹ ቅርብ ዓመታት አሁን ካለው የሳይንስና ቴክኖሎጂ ጥበብ የተለየ ላቅ ያለ ፈጠራቸው ተግባራዊ የሚደረጉበት ወቅት እንደሚሆን በተጨባጭ መረጃ ያስቀምጣሉ። ማደያዎች በቅርቡ የነዳጅ አልባ፣ በኤሌክትሮኒክስና በታዳሽ ኃይል የሚሰሩ ቴክኖሎጂዎች ተግባራዊ እንደሚደረጉም ይጠቁማሉ። ይህ ኃይል አጠቃቀም የዓለማችን ከብክለት የጸዳች ጤናማ ትውልድ እንዲኖር የሚያስችል ነው። እንዲሁም ዋጋው እየናረ የሄደውን የነዳጅ አቅርቦት ችግር የሚፈታም እንደሆነም ይታመናል። ጊዜው በህዋ ላይ ወይም በሌሎች ፕላኔቶች የሰው ልጅና ሌሎች ሕይወት ያላቸው ነገሮች የሚኖሩበትን ተጨማሪ ዓለም ለመፍጠር ከፍተኛ ውድድር የሚደረግበት ወቅት ነው። ሳይንስና ቴክኖሎጂ እንዳሁኑ ዘመናዊነትን ሳይላበስና ልዩ ትኩረት ሳይሰጠው ጥንታዊ የሀገራችን ሕዝቦች ሲጠቀሙበት እንደነበር ታሪክ ያውሳል። በተለይም በከዋክብት ጥናት፣ በስነ ህዋ ምርምር፣ በሂሳብ፣ በስነ ህንፃ ግንባታ፣ ፊደላትና በጽሁፍ አቀናጅቶ በመጻፍ ማለትም የድንጋይ ላይ ጽሁፍ እንዲሁም የብራና ጽሁፍ የመሳሰሉ ሰፊ ልምድ ያላቸውና ሲሰራባቸው የቆዩ መሆኑም ግልጽ ነው። ጥንታዊ ኢትዮጵያውያን አሁን ዓለም እየተጠቀምበት ያለውን ሳይንስና ቴክኖሎጂ በቀዳሚነት የፈጠሩ መሆናቸውን በርካታ ተመራማሪዎች ይጠቁማሉ። ጥንታዊ የሀገራችን ህዝቦች ለአሁኑ የዓለም ቴክኖሎጂ ምጥቀት በር ከፋች መሆናቸውን ታላቁ ተመራማሪ ጆርጅ ሮዊልሰን Ancient Monarchies በሚለው በጻፈው መጽሐፍ ላይ አስቀምጦታል። ሌላው ታላቅ ተመራማሪ ዶክተር ዱራሱላ Wonderful Ethiopians በተሰኘው መጽሐፏ ኢትዮጵያውያን ታላቅ የስልጣኔ ምንጭ መሆናቸውን ጽፋለች። ሶስተኛው የሚጠቀሰው ጆን ጆን ጃክሰን የተባለው ተመራማሪና ሊቅ Ethiopian Origin Civilization በሚለው መጽሐፉ የጥንታውያን ኢትዮጵያን ታላቅነት ያስቀመጠበትን ሁኔታ እንገነዘባለን። ሳይንስና ቴክኖሎጂ በአሁኗ ኢትዮጵያ ስንመለከት ኢትዮጵያ የቀደም ስልጣኔ ምንጭ እንደመሆኗ አሁን ላይ ግን በሳይንስና ቴክኖሎጂ ዘርፍ ኋላ ቀር ከሚባሉት ሀገሮች ተርታ የምትሰለፍበት ሀገር ናት። ሳይንስና ቴክኖሎጂ ፈጠራ ላይ ገና ያልገባች የሚባልበት በንጽጽር ሲታይ ይባስኑ በሌላ ዓለም የተፈጠሩ ቴክኖሎጂዎችን የመጠቀም አቅሟ እንኳን ደካማ የሚባል ነው። ይህም እንደ ትልቅ ችግር የሚወሰደው ለሳይንስና ቴክኖሎጂ የሚሰጠው ትኩረት አናሳ በመሆኑ ነው። ሀገራችን በመቶ ሚሊዮን የሚቆጠር ሕዝብ ያላትና ሕዝቦቿ ለስራ ተነሳሽ ቢሆኑም ሳይንስና ቴክኖሎጂ በተግባር ባለመደገፉ የተለያዩ የፈጠራ ክህሎት ያላቸው ግለሰቦች ችሎታቸውን አውጥተው እንዳይሰሩ እንቅፋት ሆኗል። ይሁን እንጂ መንግስት በሙሉ አቅሙ በ2025 ዲጂታል ኢትዮጵያን እውን ለማድረግ እየሰራ መሆኑንም በተደጋጋሚ እየገለጸ ይገኛል። በተለይም የዲጂታል ክፍያ ስርዓት፣ የዲጂታል አገልግሎትና ዲጂታል መታወቂያ ላይ ትኩረት ሰጥቶ እየሰራ መሆኑን በመንግስት በኩል የሚገለጽ ጉዳይ ነው።